ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ኤስቲቪ የእንግሊዝኛ ትምህርት ቤት በሰላም መጣችሁ። ዛሬ የእንግሊዝኛ ትምህርት ቤታችን የመጀመሪያ ክፍለ ጊዜ ነው። የምንነጋገረውም ስለ vowels እና consonant፣ ከዛ በኋላ ደግሞ ስለ capital letter አጠቃቀም የምናየው የሚሆነው። ስለዚህ አብራችሁን ቆዩ። በመጀመሪያ ደረጃ ስለ vowels እና consonant ነው። ስለ vowels እና consonant ከማየታችን በፊት ግን እዚህ ጋር የጻፍኳቸው ABCD ዎቹን በ small letter ነው የጻፍኳቸው። Small letter ማለት ትችላላችሁ፣ lower case letter ማለት ትችላላችሁ፣ lower ማለት ትችላላችሁ፣ እንዲሁም small ማለት ትችላላችሁ። እነዚህ ሁሉ ተመሳሳይ ናቸው ማለት ነው። Small letter ማለት ነው። በአጭሩ እንድታውቋቸው ስለፈለግኩኝ ነው። So አሁን ምንድን ነው የምናደርገው? ከዚህ ውስጥ vowel ኦቹን እንለያለን። በነገራችን ላይ በእንግሊዝኛ ስንት ፊደሎች ናቸው ያሉት? 26 ፊደሎች። ከእነዚህ ውስጥ ስንት vowel ኦች ነው ያሉት? አምስት ዋና vowel ኦች አሉ። አንድ special vowel አለ። እሱን አብረን የምናየው የሚሆነው። አሁን እንለያቸው። የመጀመሪያው ፊደል A ምንድን ነው? Vowel ነው። B፣ C፣ D፣ E vowel ነው። F፣ G፣ H፣ I vowel ነው። J፣ K፣ L፣ M፣ N፣ O vowel ነው። P፣ Q፣ R፣ S፣ T እዚህ ውስጥ vowel አለ የለም። U vowel ነው። So አምስቶቹን vowel ኦች ጨረስን ማለት ነው። A፣ E፣ I፣ O፣ U እነዚህ አምስቱ ዋና vowel ኦች ናቸው በእንግሊዝኛ። አንድ special vowel አለ ብያችኋለሁ። እሱን ደግሞ አብረን እንይ። V፣ W፣ X፣ Y። Y special vowel ነው። Y special vowel ነው ያለው። ሁሌም vowel አይደለም የሚሆነው። አንዳንዴ vowel ይሆናል፣ አንዳንዴ consonant ይሆናል። እሱን በምሳሌ በደንብ የምናየው የሚሆነው። So መጨረሻው Z። እዚህ ጋር የተወሰኑ ቃላቶችን ጽፌላችኋለሁ። ምንድን ነው የምናደርገው? እኔና እናንተ ከዚህ ውስጥ ስንት vowel እንዳለ እንነጋገራለን። Vowel ኦቹን እናከባለን። So glass ማለት ነው። Glass ብርጭቆ። እዚህ ውስጥ የትኛው ነው vowel? ትክክል ናችሁ። A is a vowel። ሁለተኛ hat። Hat ምን ማለት ነው? ኮፍያ። ስንት vowel ነው ያለን? አንድ vowel ነው ያለው። A። Egg እዚህ ውስጥ ስንት vowel ነው ያለን? አንድ vowel ነው ያለን። Table ጠረጴዛ፣ ስንት vowel ነው ያለን? ሁለት vowel፣ A እና E። So ይሄንን ይመስላል። አሁን ለምንድን ነው Y ን special vowel የምንለው የሚለውን እኔ okay፣ እዚህ ጋር የተወሰኑ ቃላቶችን ጽፌላችኋለሁ። So እስኪ አብረን እናንብባቸው እስኪ። Why ለምን? Why ምንድን ነው መጨረሻ ላይ የምትሰሙት ድምፅ ምንድን ነው? Y I የሚለውን ድምፅ ነው የምትሰሙት። So Y እዚህ ጋር ምንድን ነው የሚሆነው? Consonant ሳይሆን vowel ነው የሚሆነው። ምክንያቱም it sounds like a vowel። Yeah, የምንሰማው ድምፅ የ vowel ድምፅ ነው። Y I የሚለውን ድምፅ ነው የምንሰማው መጨረሻ ላይ። ስለዚህ ምንድን ነው የሚሆነው? እዚህ ጋር vowel ነው የሚሆነው። ሁለቱን ደግሞ አለ yes፣ yes፣ አዎ፣ yes። So እዚህ ጋር ምን ሆነ? የ consonant ድምፅ ነው እየሰማን ያለ ነው። So Y ምንድን ነው የሚሆነው? ትክክል ናቸው። Consonant ይሆናል። እዚህ ጋር vowel፣ እዚህ ጋር consonant። You፣ you አንተ ወይም አንቺ ማለት ነው አይደል? እዚህ ጋር ደግሞ አሁንም ተመሳሳይ። So እዚህ ጋር consonant ይሆናል። በብዛት Y መጨረሻ ላይ ሲሆን ነው በብዛት ብዙ ጊዜ የ vowel የሚሆነው፣ የ vowel ድምፅ የሚሰጠን። ግን በብዛት መጀመሪያ ላይ ሲሆን ብዙ ጊዜ የ consonant ድምፅ ነው የሚሰጠን። ይህንንም እንድታውቁ ስለፈለግኩኝ ነው። So ይህንን ይመስላል። Revise ለማድረግ ያክል በእንግሊዝኛ ስንት vowel ኦች አሉ? አምስት። እነሱም A፣ E፣ I፣ O እና U ናቸው። አንድ special vowel አለ። አንዳንዴ vowel አንዳንዴ consonant የሚሆን special vowel አለ። ምንድን ነው? Y። ይሄ በጣም ቀላል ነው። እንደተረዳችሁን ተስፋ አደርጋለሁ። በሁለተኛ ክፍለ ጊዜ ደግሞ የምናየው part 2 ማለት ነው፣ የምናየው ስለ capital letter፣ መቼ መቼ capital letter እንጠቀም የሚለውን በደንብ በምሳሌ እናያለን። አሁንም የትም እንዳትሄዱ፣ አብራችሁ ቆዩ።